ይፈቀድልሃል። قال يا إمام وهل من مكان لا يملكه الله؟ አላህ የማይቆጣጠረው ቦታ አለ እንዴ? ሁሉም የአላህ ግዛት አይደለም። لله ما في السماوات وما في الأرض፣ በሰማይ በምድር ያለ የአላህ ግዛት አለ። وما بينهما وما تحت الثرى፣ መሬት ስር ያለው ሀዋው ያለው የአላህ። የት ሄጄ ልመለስ? የት የት ዓለም አለ? የት እሄዳለሁ? እሱ መሬት ላይ ቁጭ ብለህ አንተ ሰማይ በሰማይ قال أدلك على شيء آخر፣ ሌላ ነገር ላመላክት። قال يا إمام እሺ ንገሩኝ አለ። قال إذا أردت أن تعصي الله فلا تأكل من رزقه። አላህ ማመፅ የፈለክ ጊዜ አመፀው፣ ግን የእሱን ሪዝቅ አትብላ፣ ከመሬት قال يا إمام እንዴ وهل من طعام ليس هو رزق الله? ምግብ አለ እንዲህ አላህ ሪዝቅ ያለው? ሁሉን እኮ የሚያበቅለው አላህ ነው። متاعا لكم ولأنعامكم። ሸኾች መለከል መውትማ ከመጣ ማንም እኮ አይሰማም። وإذا جاء أجلهم لا يستأخرون ساعة ولا يستقدمون። አጀላቸው በመጣ ጊዜ ትንሽ ሰዓትም ወደፊት ወደኋላ አይሉም። በሰዓቱ ነው የሚፈጸሙ። ማምለጫ የለም። ሸኾች ወይ ማንን ይሰማሉ ብላችሁ? قال سبحان الله سبحان الله ይገርማል። يأتيك الموت ولا تستطيع تأخيره ومع ذلك وتعصيه። ሞት ድንገት ቢመጣብህ ሳታስበው ተዘናግተህ እያለ መመለስ የማትችል ሆነህ እንዴት አላህን ታመጻለህ? ተጨባጭ እኮ እንዴ! እኛ ጨዋታ ላይ እያለ ሞት ሊመጣ ይችላል። ተዘናግተን እያለ በወንጀል ላይ እያለን አላህ ሊይዘን ይችላል። አላህ ስብሓነሁ ወተዓላ ቁርአን ላይ ምንድን ነው የሚለው? يقول الله تعالى
أفأمن أهل القرى.
ዛሬ ተዝናናሽበት ካሜራ ልታናድሽ ነው።
አቤት ፈጣሪ ሆይ ጫካው ጫካው ሲያስፈራ፣ ሴቱም ስራ ተሰማርቷል።
ማረባውና ተሰሩ ላይ የሳር ቆሻሻ አለ። ይነቀላል፣ የሚተከላል። አችን መቀረጫ ስተናመጣ
ወላሂ
ደብቄ ነው አሞረጥሽ ነበር እንዲያውስ
ቢያገኟትም አለቀላት። ከሚላ መሰወር ስለምፈልግ
ስለማያውቋት የጥቅሟን ቢያውቋት እስካሁን ሰርቀዋል። ግን አያዋትም የትም። ስበሸዋል። ይሄ ሲያርግ ይሁን የጫካዎች ሲያርግ ተፈጥሮ ውበት። ኧረ ሞኝ ኧረ በይ ዛሬ በሰላም ነው።
ምን አውቃለሁ በልተሃል? አዎ ለዛውም አርፍደን የበላነው ማንጎ እኮ ነው ይሄ ሰይድ። አዎ ቅጠል ማንጎ ይመስላል።
አይደርቅ የለም። ማንጎማ ሳይሻል
ብር ሞልታበት በሆን ስልኬን ቀጥታ ላይ ብገባበት ነበር። ብር ልካበት በሆን ስልኬን ቀጥታ ላይ ብገባ ነበር።
ላይ በማለት
ዩቲዩብ ላይ ነው። አለኝ አይደል? አለኝ አይደል? ቻናል።
ዘይቶ ነው ጠቅላላ።
እ ወላሂ።
ዘይቶ። ወላሂ።
ያሁን ኮንቴነሩ ለምንድን ነው የሚሰራው?
እያንዳንዱ ስራ አለ።
አቤት አቤት፣ ደሴ ምን አለ ደግሞ?
ምን አለ ዘረፍ አእምሯችን ሲደሰት።
ጂኒስ አጋዳሚ። ኦ ግን ኮምቦልቻ በጣም አትክልት አለ። ጫካ ውስጥ ነው። ትምህርት ቤት አለ። የሚገርም ነው። ይገርማል። ፈረስት ምን ታይቷን ነው? ይዲያጡኝና ልራፍ ብላል። ተሸክም ልታርፍ ፈልጋል። ወላሂ አቋቋሙ እንጂ እስካሁን በሬ አላየሁም። ወይ አሁን አዲስ መኪና መጥተው ነው አያቸው። እነዚህ ምንድን ልክተው ምንድን ናቸው? ማረሻ መኪና ትራክተር። ኮምቦልቻ ማሻአላ። ለምን አስፋልት ገባ? አልደረስንም ወላሂ። ልናቋርጥ ነው።
ከዚህ ይሰራል እንዴ? Data ይሰራል። ወላሂ በጣም ደስ የሚል ነው። ሱቅ ባገኘን ካርድ በገዛ። አዎ ካርድ ተገባበት። እየገባብኝ እኮ እየገባብኝ ካሜራው ነው። ታፊት ስለሆንክ ታፊት ስለሆንክ ታፊት ስለሆንክ።
ተደበረ ይህ የምታወሰው
አይ ጨርሰን ጨርሰን እንዲያገባ እ 700 ተከታይ አለኝ። 700 እኮ አለ።
700 ተከታይ እኔ ነው የሚያውቀኝ።
አቤት ነጠላ ጫማ ብለብስ አልመጣም ነበር፣ አልሄድም ነበር። አቤት እኔ ወላሂ ዘንድሮ ነው ሽፍን ጫማ ያወደድኩት። ለበካተምትም ነው ነጠላ ቢሆን እግሬ ያመኛል። ሰይድ ወደ ጫካ ይዘኝ ሄድክ ነው። ወደ ጫካ እኮ ይዘህ ይገባል። አይ ምን ኧረ ሰዎች ችግኝ ውስጥ ነው የሚያገኘው። አቤት ዛፍ! የምን ዛፍ ነው? ባህር ዛፍ መቼም አይደለም። ኧረ ቢስሚላ ልጆቻቸውን አምነው እዚህ ማውጣት ማለታቸው በዚህ መሰለኝ ጫካው ሲያስፈራ። እኔማ እዚህ ብሆን ልጆቼን አላወጣም ተበር አንዱ ላጣርጓቸው። ወይኔ እነዚህ ዶሮች አሉ እንዲህ ሰወዳቸው ነበር። የመጣች ተኝ የሙያ ደምሽ ጭቃ ውስጥ ለመጀመሪያ ጊዜ ጭቃ ስናገኝ ክረምት ክረምት አይመስልም፣ በጋ ነው የሚመስለው። አዎ እና ተመለስክ እኮ።
ألم تر أن الله يعلم ما في السماوات وما في الأرض። አታውቅም እንዴ አላህ ስብሓነ ወተዓላ በመሬትም በሰማይ ያለን ነገር እንደሚያውቅ? ما يكون من نجوى ثلاثة إلا هو رابعهم። ሶስት ሰዎች እኮ ተቀምጠው አያወሩ አላህ አራተኛ አላህ ባዶ ይሰሰጋል። ولا خمسة إلا هو سادسهم፣ አምስት ባይኖርም ስድስተኛቸው አላህ ቢሆን እንጂ። ولا أدنى من ذلك ولا أكثر إلا هو معهم أينما كانوا። አላህ ስብሓነ ወተዓላ ከሶስትም በላይ ከሶስትም በላይ የፈለገው ወይም እነሱ ብቻውን ብቻውን አንድ ስለሆነ አላህ معهم፣ አላህ አብሯቸው በእውቀቱ፣ በጥበቡ፣ በችሎታው አላህ እየጠበቃቸው። ከአላህ እውቀት ማምለጥ የለም። ከአላህ እይታ መሸሽ የለም። ይህን መረዳት መረዳት አላህ እያየ ነው የምሰራው ስራ الموقف الثاني የሰይድና ዑመር ብን ኸጣብ። وكان عمر بن الخطاب رضي الله عنه يسير في الطريق ومعه أحنف بن قيس። ሰይድና ዑመር አንዴ ከአሕነፍ ብን ቀይስ ጋር በረሃ ላይ ሲጓዙ እሳቸው ያኔ እየጠበቁ በሬ ናቸው። ሲጓዙ فمر على راع له፣ አንድ ባሪያ ከብቶቹ ፍየሎችን የሚጠብቅ እረኛ ቆሟል። እሱ ጥግ ሲያልፉ ሰይድና ዑመር አላህ ያለውን ፍራቻ ሊፈትኑት ፈለጉና فقال له عمر ምን አሉት? يا راعي الغنم፣ አንተ ፍየል ጠባቂ፣ بعني شاة ከእነዚህ ፍየል በጎች ውስጥ አንዱን ሽጥልኝ አሉት። قال عمر አላህ የሚፈራ ወጣት ልጅ ምን አለ? إنني والغنم نملك لسيدي፣ እኔም ሆንኩ እነዚህ ፍየሎች እኮ የሰይድ የአሳዳሪ ንብረት ናቸው፣ እናንተ ሽጥልኝ። ከዛ ሰይድና ዑመር ዞር ሊፈትኑት ምን አሉ? فقال عمر وأين سيدك الآن؟ የአንተ አሳዳሪው የት አለና የምትለኝ? بعنا شاة وقل له أكلها الذئب፣ አንዷን ሽጥልኝና ከዛም ሳላስበው ተኩላ መጥቶ ወሰደብኝ በላብኝ በለው፣ ማን ያጋልጣል? ورفع الغلام بصره إلى السماء፣ ይህ ፈሪ ወጣት አይኖቹን ወደ ሰማይ ቀስ አደረገ። فأين الله? አላህስ? አላህ አላህስ? وبكى عمر حتى ابتلت لحيته። ሰይድና ዑመር በእንባ ጉንጫቸው ጺማቸው እስኪርስ ድረስ አለቀሱ። በጣም አለቀሰ ሰይድና ዑመር። وذهب إلى سيد هذا الغلام واشتراه وأعتقه። ልጅ ሰይድ አሳዳሪው ሄዱና ባሪያ ነበር የዚህ ባሪያ የሚሰራው፣ ገዙትና حر ብያለሁ፣ ነፃ አውጥቻለሁ አሉት። ከዛ ምን አሉ? وقال عمر كلمة أعتقتك في الدنيا፣ ይቺ ንግግር ዱንያ ላይ ከባርነት ቀንበር ነፃ አውጥታለች። وأرجو الله أن تعتقك من النار يوم القيامة፣ يوم القيامة ከእሳት ነፃ ታወጣለች ብዬ በአላህ ላይ ተስፋ አደርጋለሁ አሉ ሰይድና ዑመር። ነፃ ወጡ። ألم يعلم بأن الله يرى፣ አላህ እንደሚያየው አያውቅም እንዴ? በጣም ያሳዝናል። ዛሬ አሰሪዎቻችን ከሌሉ ስራ በደንብ አንሰራ፣ ጥራት የለውም ስራችን። የመስሪያ ቤት ስልክ ላይ ከሆነ ያናግርሃል፣ እንዴ ዝጋው እንጂ ቆጠረብህ ስልክ ዛሬ በመስሪያ ቤት ስልክ ليش የአሰሪ ባያይ አላህ እያየ ነው። ሙእሚን ይሄን ይፈራል። ሰይድና ዑመር ሶስተኛው ገጠመኛቸው ደግሞ مع امرأة غاب زوجها፣ አንዲት በጦርነት ጉዳይ ባሏ ለብዙ ጊዜ የራቃት የጦርነት ሴት ጋር ያደረጉት ነው። فوجد امرأة قد غاب عنها زوجها فترة طويلة من الزمن። አንዲት ሰሃቢ ባሏ የሙስሊሞችን ድንበር ለመጠበቅ ለተወሰኑ ወራት ርቋታል። ርቋት ባዶ ቤት ብቻዋን ያለችው። يقول فتخيم عليها كآبة الوحشة وتهاجم عليها هواجس الوحدة። የብቸኝነት ብርድ በረዳት፣ ባዶነት ተሰማት፣ ባሏን ናፈቀች። ስልም ያለ ሌሊት ነው። وفي جنح الليل باتت منشدة። ይህን ግጥም እያለች አነጋች። ምን አለች? لقد طال هذا الليل واسود جانبه وأرقني ألا حبيبا ألاعبه، فوالله لولا الله تخشى عواقبه لحرك من هذا السرير جوانبه. لقد طال هذا الليل واسود جانبه፣ ይህ ሌሊት እንዴት ረዘመ፣ ጥቁርቁር ድግዝግዝ አለ። وأرقني ألا حبيبا ألاعبه፣ ብቸኝነት አቃጠለኝ፣ የሚያጫውተኝ ፍቅረኛ ባሌ ባለመኖሩ። فوالله لولا الله تخشى عواقبه፣ እንዲያው መጨረሻውን ቅጣቱን ምፈራው አላህ ባይኖር ኖሮ እኮ لحرك من هذا السرير جوانبه፣ ይህ አልጋ ከጎኑ ከጎኑ ይርገፈገፍ ነበር አለች። አና አንድ ሰው ዱርዬ አምጥቼ ዚና ሰራ ነበር። ነገር ግን አላህን የምፈራው መጨረሻው ጌታ አለ፣ ለዛ ብዬ ዝም አልኩት አለች። ሰይድና ዑመር ይህን ሲሰሙ ልባቸው ተነካ። ከዛም ልጃቸው ጋር ሄዱና አንድ ሰው አንዲት ሴት ከባሏ ተነጥላ ምን ያህል ነው የምትሰብረው ንገሪኝ አሉ። እሷ አፈረች። እንደምንም ስድስት አራቱን ነገረቻቸው። ከዛ ሰይድና ዑመር ወጡና ሰራዊቱ በየ6 ወይ በየ4 ወር እንዲቀያየር ትእዛዝ አደረጉ። ደንበር ሲጠብቁ የቆዩ።